ሰው ቋቅ አለው። እኔ ራሱ ሰለቸኝ።
ያ ግን እንደ ሰው ምን ይሆን መሰለች ቤታ፣ እውነቱን ልናገር አይደለ፣ አንዳንዴ እንደ ሰው ይሰለቻል። በቃ ዝምታ ያለች ተብለሽ ሁሌ ማንም እየተነሳ ሲናገር ይደብራል። እኔ ሀቁን ልናገር social media ላይ እንደው አልመልስም ብለሽ ራሱ ብትተይ ምናምን ነገር በየጊዜው ስትነቆሪ ምንም ጨዋ ሰው ብትሆኚ ከምትፈልጊው ነገር ትወጪ የለ፣ አንዳንዴ ከ comfort ሽ ለማስወጣትና እንዲነሽ ለማስባል የሚደረግ ነገር ይኖራል ብዬ አስባለሁ።
ታዲያ ወደ እሷ ዞራ ነገር
እና I think ጸቡ ከዲቦ ግራ ጋር አይደለም፣ ጸቡ ዲቦን አይደለም። ጸቡ በምትወጃቸው ሰዎች ይመጡ የለ አንዳንድ፣ ጸቡ ከዲቦ ገራ ጋር አይደለም። በነገራችን የአንቺና የእሷ ጸብ የአንቺና የእሷ ነው። ግን አንቺ ከዲቦ ጋር ያላችሁ ወዳጅነት sometimes አንቺን የፈለገ ብትናገርሽ፣ አንቺ የፈለግሽውን እሷ ብትናገራ ብትነጋገሩ ምንም አይሰማም። Now በምትወጂው ነገር ይመጣብሻል። ይህ የስራው ባህሪ ነው መሰለኝ።
ማለቴ አሁን እኔ አሁን እኔ የማስበው ምን መሰለክ ዲቦራ፣ እኔ አሁን ለዲቦራ አልደረብም።
I think እንደዛ መሰለኝ።
ለምን መሰለህ? ዲቦራ የራሷ አፍ አላት ዮኒ፣ በራሷ መናገር ትችላለች ምናምን። ግን እንዳየሁት ከሆነ ግን ተራጋጭ ሰው አይደለችም።
በምን ተገናኝቶ ነው?
የምትራገጥ ሰው አይደለችም።
አስረጅኝ እስቲ። አሁን አንቺ ዲቦና እሷ በምን ተገናኙ? I just wanna know ምን አገናኙ?
Okay።
አዎ፣ እሱ
የተገናኙበት የመጀመሪያው ነገር ከመጀመሪያው ከሄድን ከዛ ራሷ ትናገረዋለች ዲቦራ። እኔ እስከማውቅ ያለውን ነው የምነግርህ። የመጀመሪያው ምንድን ነው? እኔ ያችኛዋን ስሰድባት ለምን አላስቆምሽም ነው ቤታን መጀመሪያ የተናገሩት ነገር ለምን አላስቆምሽም ነው። ዲቦራ ደግሞ ያው ታውቃለህ ጓደኛሞች ነን ምናምን ዮኒ፣ እኔም ማስቆም አትችልም። ያደረገችው ምንድን ነው? በውስጥ መታ እኔ እንዳውም ዲቦራ ላይ ብዙ ጊዜ ጮሄባታለሁኝ። ያው አንዳንድ የሚሰማ ነገር አለ ዮኒ፣ ጓደኛ ከሆንን እንዲያውም አንቺ መደረብ ነበረብሽ፣ ጭራሽ አቆሚ፣ ተይ፣ አትጣይ፣ ተታረቁ፣ ላስታርቃችሁ ትያለሽ ወይ ምናምን ብዬ ብዙ ጊዜ ዲቦራ ላይ የሆነ ለመናገር ጮሄባት አውቃለሁ። ከዛ በኋላ ግን ያለውን ነገር ሳይ ምናምን እንደዚህ አይነት ሰው ስላልሆነች ብዙ ውስጥ መግባት የለብሽም ብዬ ትቻታለሁኝ። ገባክ ዮኒ? ትቻታለሁ በዛ ሰዓት። ከዛ ይሄ ነገር መጣ። እኔ ስቆምልሽ አንቺ እንደዛ እሷ ስትሳደብ አብረሻት ትጫወቻለሽ፣ ታወሪያለሽ፣ አላስቆምሽም። ያን የምታስታውስ ከሆነ አንተም ለዲቦራ የሆነ ሰዓት አልቆምክላትም ዮኒ፣ የሆነ በተናገሯት ሰዓት በዛ ሰዓት አንዴ ተናግራላታለች እና የኔ ያንን አርጌ አንቺ እሷ ስትሰድበኝ ለምንድን ያላስቆምሽው ነው በቃ ይሄ። ከዛ ቀጠለ በውስጥ ደወለችላት ላስታርቅሽ ምናምን አለቻት። አንቺም ከቤታ ትታረቂ ስትላት በዛ አንድ ሁለት ተባባሉ። በቃ ተዘጋጉ። ያው ያለውን ነገር አላብራራው እዚህ ላይ ብዬ ነው የተነጋገሩት። ራሷ ዲቦራ ታወራዋለች። በቃ በዚህ ተጀመረ። እኔ እንዴት ራሱ እንደዚህ እዚህ ደረጃ እንደደረሱ ይሆን አላውቅም። በዲቦራ ነው የምልክ አላውቅም። ይሄ ደረጃ መደራረስ እንዴት እንደሆነ አላውቅም። ይሄ ብቻ እስከማውቀው ድረስ ይሄ ነው ያለው። ዲቦራ ደግሞ ሂጅብን።
እኔ የምለው አሁን መፍትሄው ምንድን ነው? አሁን የሶስታችሁን በል።
የኔን እኔ ልንገርህ ይሆን እውነት ለመናገር እኔ ሰው ዝም ብሎ ካልደረሰብኝ እኔ አሁን ትቻት ነበረ። የራሴን life ኤን ነው የምጫወተው፣ ምስቀው፣ ምዝናናው ምናምን። ከዛ መታይ የተነኮሰችኝ የተሳደበችው እሷ ናት። የሳደበችው እሷ ናት። ያው ቪዲዮም አለ ምናምንም አለ። እኔ እሷም ናት ባትሳደብም መርገጥ ካማረኝ ረግጣታለሁ። ማንምንም አያመጣም። ግን ነገር የፈለገችኝ እሷ ናት። መሳደብ በአሽሙር ጀመረ። ዝም አልኳት፣ አለፍኳት። ሁለተኛ ቀጠለች። ሲብስብ ዝም አትልም። እኔም ረገጥኳትኝ። ያለው ነገር ይሄ ነው አሁን ላይ ማለት ነው። የማታቆም ከሆነ
ገባኝ። ቤተ ስንት ወሮ ናቸው በመረጋገጥ ደረጃ?
3 ወር ገደማ ያልፈናል። አልቻልኩም ግን 3 ወር ገደማ ያልፈናል።
Episode ይሉታል ሰዎች እና consistently በስሱም በትልቁም 3 ወር ተረጋግጣችኋል። የቀረ ነገር አለ? እስቲ የምታስረጅኝ የቀረ የመረጋገጥ የቀረ ነገር አለ።
የባከነ ሰዓት ሳይቆጠር በእርግጠኝነት።
አረ ከ3 ወር ያልፋል። እኔ ራሱ ጌታን ከተቀበልኩ 4 ወር ነኝ። ስለዚህ ያልፋል ያልፋል።
በቃ ብቻ ግን 4 ወር ገደማ
ያልፋል። ወደ ስንት ወር ነው ተከታታይ ቤተሰቦቻችን ስንት ወር ተረጋገጡ? እስቲ ጻፉልኝ ከስር።
እስኪ comment ጻፉ። ማለት ነው 4 ወር ወደ 4 ወር ገደማ ይጠጋጋሉ።
የቆጠራችሁ
ዮኒ።
ስንት ወር ነው ቤተሰብ?
6 በስመ አብ ወወልድ ወመንፈስ ቅዱስ።
ወር። ይኸው ይቆጣጠሯቸዋል። 6 ወር።
እስቲ እግዚአብሔርን በሉ 6 ወር።
ጌታን አዎ፣ 6 ወር ይሆነዋል።
እኔ እኮ 2 ወር እያልኩ ነው።
Episode ኡን የተከታተለው 6 ወር እያለች
እንዴት ነው የሚሄደው? አመት ይሙላዋ በቃ እንዲማ ከሄድን አይቀር።
በቃ ልትገፉት ነው አመት።
ቆይ እኔ ልንገርህ
Prison break በይኛ በቃ።
የእውነት 6 ወር እስቲ እግዚአብሔርን በሉ።
እግዚአብሔርን እኔ ራሱ ያ ከዛ በፊት ነው የማውቀው። ወደ 6 ወር ሆኗቸዋል።
Wow.
ለዛ ነው ማስበው አንዳችሁ በልጣችሁ መገኘት አለባችሁ።
ገፍተናለው ግን እሱማ ዮኒ ዮኒ እኔማ መብለጤን አገር ድሮ ያውቃል።
ፈጠራችሁ
ምንም ይሄ ኬሚስትሪም ፊዚክስም የለውም። ግን
No, መብለጣችሁን የምልሽ በላስላስ እኮ አይደለም።
እኔ ተውኩኝ፣ እኔ ተውኩ እኮ።
መተው በቃ የሆነ ጊዜ መጨከንና መተው
ዮኒ እግዚአብሔርን እኔ አሁን ትናንትና በደንብ እርግጥ አድርጌ ነግሬያታለሁኝ። እሷን በኩለ ሌሊት ገብታ በማታውቀው ሰዓት
ትናንትማ ተጨፋፈራችሁ ቤተሰብ የቀረ
ማለት ሄዳለች። ግን እኔ ከዚህ በኋላ የምናገራት
እኔ በማል ዲቦ የምትረገጠው ነገር ነው ያስቃል።
እኔ ተወኝ ዮኒ።
ዮኒ ነው ችቦ ለኳሽ እኮ guys ዮኒ ነው። ከዛ እሱ ወደ እንትን ሄደ።
ዲቦ ማድመቂያ ናት፣ በማል ትወቀጣለች።
አይ ዲቦራ ነገርኳት፣ ወይ ረግጣ ትናገር ወይ ትተው በቃ ወይ ተራጋጭ ትሁን።
ስለዚህ 6 ወር ሆኗል። በቃ አመት ይሙላው ወይስ ይቋጭ ወይስ 8 ወር ምን እያሰባችሁ?
እኛ ከህዝብ በታይ ስለሆንን ህዝብ ነው የምንጠይቀው። ምን ታስባላችሁ?
ህዝብ ባካችሁ ምን ይሁን ከታይ ጻፉ። እንደኔ እርቅ ደስ ይለኛል። ይሁን።
አይ ቶቶ
እኔ አንድ ነገር ዮኒ ልጠይቅ። እኔ አንድ ነገር እኔ በተደጋጋሚ ዮኒ ይኸውልህ፣ ምክንያቱም ሳስረዳ በተደጋጋሚ ነው ከቤታ ጋር ከተጋጩ በኋላ በተደጋጋሚ በአሽሙር ትወጋኛለች።
እሺ።
ዮኒ በአሽሙር ትናገረኛለች። ገባህ? በቃ በጣም
አንቺ ማጣፈጫ ነሽ አንቺ አውቃለሁ።
እኔ ለምን እንደምትናገረኝም አውቃለሁ ዮኒ፣ ሁሉም ነው የሚያውቀው።
Yeah, ከቤታ ጋር ስለሆንሽ ነው። ሌላ ምንም ችግር የለውም።
Because ከዚህ በፊትም ተደዋውለን እኔ ያለችኝ ነገር አለ። ገባክ? ከዛ
Yeah, ገባኝ። ለምን መሰለሽ? አይ እንዳየሁት ከሆነ social media ላይ ከአንዱ best ሲሆኑ አንዱን መጣላት ግድ ይላል። እንደዚህ አይነት mood አለው መሰለኝ።
ግን ለምን አሁን ዮኒ ለምን ማለት አሁን እኮ ዲቦራ ሰዎች ማለት ነው አሁን እኔ በጣም የምናደደው አንዳንድ ሰው ላይ ለምን መሰለህ፣ እሷ ላይ አሁን እሷ ወጥታ ብትሰድባት እኔ ምንም አይመስለኝ። ሁለቱም ሴቶች ናቸው። Okay ትመልሳለች።
እንደ ሰው ይለያያል። አሁን
ህዝቡ ግን ተከትሎ ይሄ አንዳንድ አሉ ደንቆሮች ግሪሳ ተከትለው ዝም ብለው ዲቦራን ይሰድቧታል። እናደዳለሁ። ለምን መሰለህ ማለቴ ለምን አያገናዝቡም?
Yeah, ገባኝ።
እሷ እኮ ጸጥ ብላለች፣ ተናጋሪ አይደለችም። ስትቆሰቆስ አንድ ሰው ለምንድን ነው ዝም ማለት ነው ወይ ያለበት? አሁን ቅድም አንተ እንዳልከው ማለት ነው ዝም ትበል ወይ ይችል
ለምሳሌ በእኔ ለምን አይማሩም? በእኔ ስለ አሁን ለምሳሌ ከአንቺ ጋር ስንነጋገር ወይም ላስላስ ስንደራረግ ቤታ ጓደኛሽ ነበረች። እኔ ይቅርታ ቤታ አልኩኝ፣ ዲቦ ጓደኛሽ ነበረች። አንድም ቀን ዲቦን እንዲህ ነሽ ብያት አላውቅም። ምን አገባኝ? ገባሽ? እኔን አክባሪ ናት። ዲቦን አልናገርም፣ ምንም አላደረገችም። የአንቺ ጓደኛ
እሱን እኮ ነው የምልህ።
ገብቶሻል? እኔ የማየው እሱን ነው። አሁን ለምሳሌ እንዴት ቆሜልሽ፣ እንዴት አንቺ ከቤታየው ጋር ቆምሽ፣ ያዙ ይልቀቁኝ የሚባል ነገር የለም። መብቷ ነው። ለእኔ እስካከበረችኝ ከማንም ጋር አንድ ሰው የመቆም መብት አለው። ይሄ የእኔ ሀሳብ ነው። አሁን አንዳንድ እንዳየዋት ከይቅርታ ጋር እንቁርቲ ጋር ብትሄጂ ራሱ ልክ የሆነ ሰው ከአንቺ ጋር ትጣላች አይደል? የአንቺን አካባቢ ሰዎች በሙሉ ትረግጣለች። እዮዳብን አየሽው፣ ያ አንቺ ጋር ያሉትን በሙሉ ይረገጣል። እንደዚህ አይነት ባህሪ ለምን አይቀርም? አሁን ዲቦ ተናግራኝ ቢሆን መልስላት ነበር። በዛ ጊዜ አልተናገረችኝም፣ ምንም አላለችኝም። ስለዚህ ከእሷ ጋር ምንም ጉዳይ የለኝም ማለት ነው።
እኔ እኮ ልንገርህ፣ ከዚህ ከእሷ ጋር እኮ የሆኑ ሰዎች እኮ አሉ። ከእሷ ጋር ሆኑ ብዬ አልቦልካቸውም፣ አልጣላቸውም። ስለ እኔ መጥፎ ካላነሱ፣ ስለ እኔ የሚሆን ክፉ ካልተናገሩ አይመለከተኝም። የሚሆን ተናግሬያቸው የማላውቃቸው ሰዎች አሉ። ገባክ?
Yeah, ገባኝ። እሱን እኮ understand ስላደረኩ ነው አሁን የምለው። እንደው ከስር ያላችሁ ይኸው በክርስቶስ ይታረቁ እያሉ ነው። እንደው በጌታ አስታርቃቸው እያሉ ነው። ይኸውልሽ ዮኒ ማኛ አስካቦኛ እያለ
አይኔ አንተ መስሎኝ ራስን እየሰደብክ ነው ወይ?
50,000 ነው ራሱ ይሰድበኛል በእኔ page።
እሰይ ዘንድ አይቶ ዝም በላቸው።
በእኔ page ሆኖ ዮኒ ሴጋ ይለኛል። ይህ እንግዲህ 50,000 ተከታይ አለ።
ሰልችቷል። ገብቶሃል? ይሄ ማህበረሰብ
ደግሞ አንቺ የሆነ በቅመም አድርገሽ ስለምትጫወቺው ደግሞ ይፈልገዋል ሰው እኮ። አልዋሽማ፣ እኔ መዋሸት አልችልም።
እኔም እኔ ራሱ ሰለቸኝ።
በጎችም ምንም ተባሉ ብቻ ቤታዬ።